ያ እግዚአብሔር በገለጠልን ልክ ነው እግዚአብሔርን የምናውቀው። እኛ አውቀነዋል ስናል አናውቀውም። ሴቶች እንዴት አድርገው ልጆች እንደሚያሳቅፉን ተረድተናቸው እናውቃለን። ቅርጻቸው፣ መልካቸው፣ አመጋገባቸው፣ ሁሉ ነገራቸው ተቀይሮ መጨረሻ ላይ ግን አባቴን ነው የሚወደው የሚል ልጅ ያሳቅፉናል። ነገር ላለማብዛት ያው ድሮም እኛ ስንቆም ይታወቃል አይደል? ለምን መሰላችሁ? ከዓለሙም ጋር ከእግዚአብሔርም ቃል ጋር ስለሆነ ነው። ሁለቱንም ለማብራራት ስንሞክር ሰዓት እንወስዳለን አይደል? በዛ ተረዱ። ስለማናውቅ አይደለም፣ የጊዜ ጥቅምም ስለማይገባን አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም በየደረጃ በየማዕረጋችሁ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? ቸርነቱ የማያልቅበት የምሕረት ባለቤት ከመልካም ነገሮች ሁሉ ጋራ የሚገኝ መልካም የሚያስቡትን ሁሉ የሚያበረታ አባታችን እግዚአብሔር ልጆቻችንን አነሳስቶ በስራቸው ገብቶ እንዲህ አይነት መልካም ስራ እንዲሰሩ አድርጎ እኛን ደግሞ የዚህ በረከት ተሳታፊዎች እንድንሆን ስለጠራን ክብር ምስጋና ለእርሱ ይሁን። ለቅኖች ምስጋና ይገባል። መዝሙር 32 ቁጥር 1። ብዙ አልናገርም። ሁሉም የተናገሩት የሚያስተምር ነው። እንግዲህ አስተዋዮች ከሆን፣ ጥበበኞች ከሆን፣ ነገሮችን የምንረዳ ከሆን የአንድ ሰው ንግግር አይደለም፣ የዚህ ጉባኤ ዓላማ በራሱ ትምህርት ነው። ከምንም በላይ ቅድም የተነገረ ነገር አለ። ኢትዮጵያን እዚህ ውስጥ እናገኛታለን የሚል ሃይማኖት፣ ቋንቋ፣ አስተሳሰብ ሳይለያቸው በአንድ ዓላማ ውስጥ ሆነው ትውልድ ለመተካት ብቻ ስላሰቡ በዚህ በአምላክ ልጆች ፋውንዴሽን ውስጥ ችግር ያገናኛቸው ግን መልካም የሆኑ ወገኖች ያገኟቸው ቤተሰቦችን እናገኛለን እዚህ ውስጥ። ዓላማውን ሲጀመር ጀምሮ የዚህ ዓላማ ጠንሳሽ ከሆኑ ቤተሰቦች ጋር እንገናኝ ስለነበረ እናውቀዋለንና በእውነት ከምንም በላይ ምስጋና ይገባቸዋል። እግዚአብሔር አምላካችን አሁንም በእድሜ በጸጋ ይጠብቅልን። ዓላማውን ከፍ አድርጎ መልካም ስራ የሰሩ ሰዎች ሲመሰገኑ የሚመሰገነው መልካም ስራ እንዲሰሩ በውስጣቸው መልካሙን ሐሳብ ያፈለቀው እግዚአብሔር ነው አይደለ? ሁለተኛ ነገር ደግሞ ይሄን መልካም ሐሳብ እንዲደግፉ የሚደግፉ አባላትንና አካላትን ያነሳሳው እግዚአብሔር ነው። ለዛ ነው ምስጋና ይገባል የምንለው። እስኪ አሁንም እግዚአብሔርን አመስግኑ። ሁላችንም የእግዚአብሔር ልጆች ስለሆን ማለት ነው። በአካሄድ፣ በአመለካከት፣ በአምልኮ ስርዓት ልንለያይ እንችላለን። ያ እግዚአብሔር በገለጠልን ልክ ነው እግዚአብሔርን የምናውቀው። እኛ አውቀነዋል ስናል አናውቀውም። እግዚአብሔር ለእኛ በአእምሯችን ውስጥ ባስቀመጠልን በገለጠልን መንገድ ነው እግዚአብሔርን የምናውቀው። ከዛ በኋላ ደግሞ በገለጠልን ልክ ስንኖረው ደግሞ ክብሩን እንወርሳለን። አሁን እነዚህ ሰዎች የእግዚአብሔርን ክብር ለመውረስ ነው የሚሰሩት። እህቶቻቸው በእውነት እዚህ ላይ በተለይ ወንዶች እዚህ ያላችሁ የተለያየ ደረጃ ውስጥ ያላችሁ ወንዶች ልናስተውል ያስፈልጋል። ሴቶች እንዴት አድርገው ልጆች እንደሚያሳቅፉን ተረድተናቸው እናውቃለን። ቅርጻቸው፣ መልካቸው፣ አመጋገባቸው፣ ሁሉ ነገራቸው ተቀይሮ መጨረሻ ላይ ግን አባቴን ነው የሚወደው የሚል ልጅ ያሳቅፉናል። አስተውላችሁታል? ልጆች እስከሚመጡ ድረስ ያ የ9 ወር ቆይታ በእናቶች ላይ ምን እንደሚፈጥር ቅርጽ፣ አመጋገብ፣ ሐሳብ፣ ሁሉ ነገር እኮ ይቀየራል። የማይረዱ ሰዎች እኮ ትዳራቸው ሁሉ ለውጥ ያመጣል አይደል? በእርግዝና ወቅት የእርግዝናን ባህሪ ያልተረዱ ባሎች ያሉበት ቤት ማለት ነው። ይሄንን ሁሉ ተረድተን መጨረሻ ላይ ደግሞ የሚታረሱበት አጥተው እንኳን ደስ አለሽ እንኳን ማርያም ማረችሽ የሚላቸው አጥተው ሲያለቅሱ ሲውሉ አስባችሁታል? ያን እንባ ነው የጠረጉት። የአምላክ ልጆች ፋውንዴሽን ያን እንባ ነው የጠረገው። ስለዚህ ሁላችንም የዚህ ዓላማ ደጋፊዎች መሆን ይጠበቅብናል። ነገር ላለማብዛት ያው ድሮም እኛ ስንቆም ይታወቃል አይደል? ለምን መሰላችሁ? ከዓለሙም ጋር ከእግዚአብሔርም ቃል ጋር ስለሆነ ነው። ሁለቱንም ለማብራራት ስንሞክር ሰዓት እንወስዳለን አይደል? በዛ ተረዱ። ስለማናውቅ አይደለም፣ የጊዜ ጥቅምም ስለማይገባን አይደለም። ጊዜን ያስተማረን ክርስቶስ ስለሆነ ከ5500 ዘመን አንድ ደቂቃ ሳትጎድል ነፃነት ተወግዶ የነበረበትን ለነፃነት ዓመተ ምሕረት ብሎ እንድንቆጥር ሰዓትን፣ ጊዜ ቀጠሮ ማክበርን ያስተማረን እግዚአብሔር ስለሆነ እናውቀዋለን። ግን ነገሮችን ደግሞ መረዳትና ማስረዳት ስለሚያስፈልግ ነውና በመጨረሻ በግሌ ይሄ ስራ የቤተክርስቲያን ስራ ነው። ይሄ ስራ የአምልኮ ቦታዎች የ church የመስጊድ ስራ ነው። በእኛ ቤተክርስቲያን ምግባረ ሰናይ ይባላል። በጎ ስራ ማለት ነው። በጎ ስራ ምንድን ነው? የታረዘውን ማልበስ፣ የተራበውን ማብላት፣ የተጠማውን ማጠጣት፣ ያዘነውን ማጽናናት። በመጨረሻ ደግሞ ማቴዎስ 25 ላይ በኋለኛው ዘመን ብራብ አብልተኛል፣ ብጠማ አጠጥተኛል የሚል ቃል እንሰማለን ይላል። የቤተ አምልኮ ስርዓት ነው ይሄ ስርዓት። ነገር ግን አሁን ዘመኑ ከዛ ውጭ እንድንወጣ ሲያደርገን ደግሞ እንደዚህ አይነት በጎ ሰዎችን አስወጥቶ ከአምልኮ ቦታዎች ውጪ ግን አምላኪዎች እግዚአብሔርን የሚያውቁ ሰዎች ይህንን ሀሳብ እንዲያመጡ አደረገና ይህን ድርጅት መሰረተ። ስለዚህ በግሌ እንደ አንድ የሃይማኖት አባት፣ እንደ አንድ የቤተ ክርስቲያን አገልጋይ ሃይማኖታዊ ትምህርት የሚያስፈልጋቸው ሲኖሩ፣ በእኛ ሃይማኖት ተቋም ውስጥ አገልግሎት ማግኘት የሚፈልጉ የተለያዩ አገልግሎቶች ሊፈልጉ ይችላሉ። ወልደው ክርስትና ማስነሳት ሊፈልጉ ይችላሉ። የክርስትና ካርድ፣ የቤተክርስቲያን አባልነት ሊፈልጉ ይችላሉ። በዛ መልኩ በሚሆነው እንደ አጋጣሚ ሆኖ የአንድ ቤተክርስቲያን ኃላፊ ነኝ። የአምላክ ልጆች ፋውንዴሽን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለሚኖረው ግንኙነት በዛ ቤተክርስቲያን በዛ ተቋም በኩል ግንኙነት ማድረግ ስለሚችል ይሄን ፈቃድ መስጠት እችላለሁ። ከዛ ውጭ የሚያስፈልገውን ሃይማኖታዊ ትምህርት ከፈለጉ፣ ሃይማኖታዊ ምክር ከፈለጉ፣ አባታዊ ምክር ከፈለጉ፣ ከአባት የሚፈልጉትን ከቤተክርስቲያን የሚፈልጉትን አሁን እንደ ቤተክርስቲያን አገልጋይነት ነው እየተናገርኩ ያለው። በዛ መልኩ ማድረግ እንችላለን። የሚያውቁኝ ሰዎች ስላሉ ችግር የለው። ከዛ ውጭ እንደ ግል እንደ ግለሰብ ደግሞ ከሃይማኖታዊነት ስንወጣ እንደ ግለሰብ ሁላችሁም እንዳደረጋችሁት በምንችለው አቅማችን በአባልነት ተይዘን ማገልገል እንችላለን። ይህንንም ቃል እንገባለን። አምላካችን እግዚአብሔር ፍጻሜውን ያሳምርልን።
እንደምን ዋላችሁ። እንግዲህ ደጋግመን እንደምን ዋላችሁ ስንል እግዚአብሔር ይመስገን ስለሆነ መልሱ ደስ ይላል እና ፈጣሪን ማመስገን ስለሆነ ይህንን የአምላክ ልጆች ፋውንዴሽንን ሳስብ እኔ ከመሰረቱ መነሻው ራሱ በጣም ነው የሚያስደንቀኝ በጣም። ምክንያቱም በነበረው ሁኔታ ውስጥ ሰው አዝኖ በጣም እንትን ሊል በሚችልበት ሁኔታ ውስጥ ይሄ ራዕይ መፍለቁ በእውነት በጣም ነው ደስ የሚለኝ። ብዙ ትምህርትም ነው ደግሞ የምማረው። መከራን ለሌላው ሰው ትርፍ አድርጎ መያዝ በጣም የተማርኩበት ነው እና እግዚአብሔር ይባርካችሁ ማለት እፈልጋለሁ። ሀሳቡን ያፈለቁትንም ሀሳቡም እንዲሄድ ደግሞ ራዕዩን ተቀብለው እስከ አሁን ድረስ የመሩትን ሰዎች ሁሉ በትልቅ አክብሮት እግዚአብሔር ይባርካችሁ ማለት እፈልጋለሁ። በመቀጠል ደግሞ ሁላችሁም እንደተናገራችሁት ይሄ ትልቅ ክፍተት ነው። የሚቀጥለው ትውልድ ላይ አሻራችን እንዲሆን የሚያደርግ ነው። ልጆች ላይ፣ እናቶች ላይ የሚሰራ በቃ ሊወድቅ የነበረ ሌላ ሁኔታ ውስጥ ሊሆን የነበረን ሰው ማንሳት መቻል ትልቅ ነገር ነው። በቃ already ሊወድቅ የነበረን ማንሳት መቻል ትልቅ ክብር ነው እና እኔም የምለው ብዙ ነገር አልናገርም። ቅድም የተናገሩት ብዙ ነገር ስላሉ ግን አብረናችሁ እንዳለን፣ ከጎናችሁ እንደምንቆም፣ አባልም እንደምንሆን፣ ከአባልነትም በላይ የሚያስፈልገውን ነገር እግዚአብሔር በሰጠን ልክ ከጎናችሁ ቆመን አብረናችሁ ይሄንን የተቀደሰ ስራ ልናግዝ ቃል እገባለሁ እኔ። ሁላችንም እንደዚህ በጎደለ ቦታ ላይ ብንቆም አቅም ያለን ሰዎች ነን እና የሀገራችን ሁኔታ እንዴት በተለወጠ ነበረ፣ የሕዝባችን ሁኔታ እንዴት በተለወጠ ነበረ። የምናወራው አጀንዳ ራሱ እንደዚህ እንደ ዛሬው እንዴት የሚጣፍጥ ይሆን ነበር፣ እንዴት ለበጎ ስራ የሚያነሳሳ ይሆን ነበር እና እግዚአብሔር ሁላችንንም በዚህ በጎ ሀሳብ ይባርከን ማለት እፈልጋለሁ። ናፍቆቴ ስለሆነ ማለት ነው። ደግሞ ይሄንን የተቀደሰ ሀሳብ እንድናወራ በዛሬ ቀን ሰዎችን ለማገዝ እንድናወራ አጀንዳ ስለሆናችሁን እግዚአብሔር አብዝቶ ይባርካችሁ።
በጣም አመሰግናለሁ።